ሰላም፣ እንዴት ናችሁ ተመልካቾቻችን? ይሄ በሪቨር ቲቪ እየተዘጋጀ የሚቀርብላችሁ ሳምንታዊ የ Kingdom Women's ፕሮግራም ነው። በዚህ ፕሮግራም የሴቶችን ማህበራዊ፣ ኢኮኖሚያዊ፣ መንፈሳዊ እንዲሁም ፖለቲካዊ ህይወት የምንዳስስ ይሆናል። እንዲሁም ሴቶች የሚገጥሟቸውን የተለያዩ የህይወት ተግዳሮቶች፣ ጫናዎች ተቋቁሞ አልፈው እንዴት ለስኬት እንደበቁ የምናይበት ፕሮግራም ነው። ይህም ፕሮግራም እየመራው ማቀርብላችሁ እኔ ባየሽ ንጋቱ ነኝ። አብራችሁን ቆዩ። ተመልካቾቻችን፣ ሳምንት ከአገልጋይ ህሊና ጋር ጥሩ ጊዜ አሳልፈን ነበር። ስለ ህይወቷ፣ ስለ አገልግሎቷ፣ ስለተለያዩ ነገሮች አብረን አሳልፈን ነበር። አሁን ደግሞ ከሱ የቀጠለውን ክፍል ይዘንላችሁ ቀርበናል። ተከታተሉ። ለአገልግሎት ወደ ውጭ ትወጫለሽ፣ ወደ ተለያየ ሀገር እና የዛን ጊዜ ቤት ውስጥ ያለውን ነገር ያው እንደ ሴት ብዙ የምትሸፍኛቸው ከልጆች ጋር በተያያዘ፣ ራሱን ባለቤትሽን ከመንከባከብ አንጻር፣ ቤትን manage ከማድረግ አንጻር ወደዛ stage ማን ነው እሱን cover የሚያደርግልሽ? እንዴት ነው እሱን የምታቻችው? ከዚህ ጋር እያይዘሽ ደግሞ በአገልግሎት እንደ ሴት የገጠመሽ challenge አለ ወይ?
በጣም ወደ point ኤ ወደምፈልገው በጠየቀችኝ ስለ ወደ ነበረው point መጣሽልኝ። ማለት ለአገልግሎት ከመጀመሪያሽ ጥያቄ ስነሳ ለአገልግሎት በሚሄድበት time ያው እንደተናገርሽው የትውልድ እናት መሆን ከሚያስገኛቸው በረከቶች እና ጥቅም ውስጥ አንዱ ይሄ ነው። በጌታ የወለድኳቸው የእኛ church family ነው፣ familiar church ነው እና የእኛ ቤት የሁሉም የልጆቻችን ቤት ነው። ከኔ ጓዳዬን ከኔ በላይ የሚያውቁ ልጆች አሉ፣ ረጅም ዓመት ከኛ ጋር ያሉ፣ በጌታ የወለድናቸው፣ አብረውን የሚሰሩ፣ የተጠመዱ፣ እንደ መንፈሳዊ ልጆች ከኛ ጋር አብረው የተጓዙ፣ ረጅም ጊዜ የተጓዙ አሉ። በቤቴ ውስጥ የምታገለግለኝ በሰራተኝነት ያለች ረጅም ጊዜ ቆየች አለች። የቤቱን አካሄድ እሷ በተለይ ከመጣች በጣም ጠቅሞኛል። ልጄን በተመለከተ ጓደኛዬ፣ ጎረቤቴም ጓደኛዬም አለች፣ ጆጆ ትባላለች። እሷ ያንን responsibility እሷ ትቀበለኛለች በልጄ። ዳኝዬ እሱ የሚገርምሽ እኔ የምንከባከበው መስላለሁ አይደል? እሱ ነው የሚንከባከበው። የሚገርምሽ በጣም ጎበዝ ሰው ነው። በጣም በጣም ከምታስቢው በላይ caring አለው። በጣም ነው። እኔ ብዙ ሰው እኔ የማለብሰው ልብሱን ዘናጭ ነው አይደለ? እና እኔ የማለብሰው ምናምን ይመስላቸዋል፣ ግን ራሱ ነው። አንዳንድ ጊዜ ነው እንደው ለተሳትፎ ይጠይቀኛል። ለ confirmation ነው የሚጠይቀኝ እንጂ ያን ያህል የኔ ተሳትፎ በተለይ በዝነጣው ላይ እንደውም እሱም እኔ ነው no ይሄን አውልቄ አይሆንም የሚለኝ እሱ ነው ጭራሽ እንጂ እኔ እሱም ብዙ አይደለሁም። እና ልጆች አሉኝ፣ እነሱ cover ያደርጋሉ። ያንን አንድ ወር cover ያደርጋሉ። ቀን ሙሉ ትምህርት ቤት ናቸው ልጆቼ። እንዳልኩሽ ትልቁም ልጅ አለ፣ እሱም take care ያደርጋታል። ልጅቷም ቤት ያለችውም የኖረች ነች። ልጄን በተመለከተ ሌላው የተባረኩ አማቾች እግዚአብሔር ሰጥቶኛል። በጣም ብሩካን የሆኑ የዳኝዬ እናትና አባት፣ በጣም ማለት እናቴን እኔ በቅርብ ነው ያጣሁትኝ። በብዙ እንድጽናና ምንም እንዳልጎደለኝ እንዲሰማኝ ያደረገች የዳኝዬ እናት ነች። ከድሮም ጀምሮ እጮኝነቱም ጀምሮ በቃ ለእኔ እንደ እናትና እንደ አባት ነው። Concerning ኣቸው፣ ፍቅራቸው፣ አክብሮታቸው በብዙ ወልጄም እንደ አጋጣሚ አንድ ሰፈር ነበርን። ስራ ሁሉ ነው እንትን ምንድን ነው ጡረታ የወጣችው እና የኔ ልጅ እሷ ነች በጣም ያሳደገችው ከኔ እናት በላይ ልጄን። እናቴ ምንም እድሉንም አላገኘችም፣ ግን የዳኝዬ እናት ነች ያረሰችኝ፣ አብራኝ ያለች፣ በብዙ ነገር አብራኝ። እኔ እስከ ቅርብ ጊዜ እስካሁን ድረስ ምን እስከ ቅርብ ጤፍ ምናምን ወፍጮ ቤት ሄጄ አስፈጭቼ አላውቅም። እሷ ነች all ብዙ ነገሩን cover የምታደርግልኝና እግዚአብሔር ይባርካቸው። በጣም ነው የምወዳችሁ ልላቸው እወዳለሁ በዚህ አጋጣሚ።
ደስ ይላል በጣም።
እነሱም አሉ ተከብቤ ያለው እና ይሄንን responsibility ይወስዱልኛል። ሁለተኛ ጥያቄ ሴትነትና አገልግሎት የሚለው በጣም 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 ትልቅ ተግዳሮት አላስብም ነበር እና ሜርሲ፣ የፓስተር ሜርሲ እግዚአብሔር ይባርካት ትለኝ ነበር፣ ብዙ ጊዜ ተነግረኝ ነበር እና እነሱ እንትን ብለውልን የጨረሱ ይመስለኝ ነበር እና ለእኛ ጥሩ የሆነ ይመስለኝ ነበር። ግን አለ ቻሌንጁ። እግዚአብሔር ጸጋ ይረዳል፣ እግዚአብሔር ጸጋ ያግዛል፣ እያገዘኝ እንጂ እንዳልሽው ሴትነትን አሁንም በክርስቲያኑ የሚገርምሽ አሁን YouTube ላይ YouTube አለኝና እዛ ላይ አዲስ እንትን create ያደረኩት YouTube channel ላይ ትምህርቶቼን እለቃለሁ፣ ፌስቡክም ላይ እለቃለሁ እና ክርስቲያኖች ናቸው እና ሁለተኛ ጴጥሮስ ላይ ያለውን፣ አንደኛ ጴጥሮስ ወይ ሁለተኛ ጴጥሮስ ላይ ያለውን ቃል quote በማድረግ ሴት አይገባትም፣ ሴት ልታስተምር አይገባትም፣ እንዴት የእግዚአብሔርን ቃል እየጣሽ የእግዚአብሔርን ቃል አገለግለው ትያለሽ ብሎ በጣም ረጅም ሰዓት እንትን ያለኝ የተከራከረኝን ሰው ሁሉ አውቃለሁ። ማለት የለቀኩትን መልእክት እንኳን ምንድን ነው ብሎ ለመስማት እስከማይችል ድረስ block አድርጎት ሴት ልጅ መስበክ የለባትም ብሎ actually ያንን የዛ የጴጥሮስን መልእክት ለምን እንደተጻፈ ያልገባው፣ ያልተገነዘበ፣ የዛ አውዱ ለምን ተጻፈ፣ እንዴት ተጻፈ የሚለው actually በሁለት መልኩ ይታያል። እስካሁን በሁለት ብዙሃኑ የሚመለከቱት አለ። ያ መልእክት ለሮሜ በሮም ለነበሩ ጢሞቴዎስ ይመራቸው ለነበረ ቤተክርስቲያን እዛች current እዛው ላሉ የተሰጠ እንጂ ለሁሉንም እዛች ላይ ብቻ ነው የምናገኛት። ብዙ መልእክቶችን ጳውሎስ ለብዙ አብያተ ክርስቲያናቶች የሚያስፈልጉ ሲሆኑ ሲልክ እናገኛለን። እዚህ ላይ ግን ይህንን መልእክት ግን እዛ ላይ ብቻ ነው የተናገረው እና እዛም የነበረው currently የነበረው የስህተት ትምህርት ተነስቶ እየተናወጡ የነበረና ሴቶቹ ላይ እኛ የምናገልግል በሚለው በተፈጠረው ነውጥ ሐዋርያው ጳውሎስ የደነገገው እዛች ቤተክርስቲያን ብቻ ላለ ነገር የደነገገው ውሳኔ ነው። እዚህ ሀገርም ያለው acceptance በዚች ቃል መሰረት በክርስቶስ አሁን አዲስ የገባንበት ህይወት ወንድ የለም፣ ሴት የለም። በወንድሞች መካከል በወንድሞች ውስጥ ያለው የክርስቶስ ህይወት ነው። እኔም ውስጥ ያለው ያ የክርስቶስ ህይወት ነው። እኩል የፈሰሰልን ደም አንድ አይነት ደም ነው። ያ ህይወት እኔ ውስጥ አለ። ሲገለጥ ያ ህይወት ነው በእኔ ውስጥ የሚገለጠው። አሁን ችግራቸው እኔ ዳኙ፣ ፓስተር በቄ፣ ርብቃ እየተባለ ይሄ እንደዚህ ስለሚወጣ ነው እንጂ በዳኝዬ ውስጥ በሌሎች ወንድሞቼ መካከል ውስጥ በሚወጣው የክርስቶስ በእነሱ ህይወት ውስጥ የገባው የክርስቶስ ህይወት ነው። እኔ ውስጥ የገባውም ያው እነሱ ውስጥ የገባው የክርስቶስ ህይወት ነው። ያ ጸጋ እኔ ውስጥ አለ፣ ያ ጸጋ እነሱ ውስጥ አለ። ስለዚህ ይሄ በአዲሱ ባለንበት በአዲሱ ኪዳን እግዚአብሔር እንደውም ሐዋርያ ስራ ላይ ሲናገር እኮ በወንድና በሴት ልጆቼ ላይ መንፈሴን አፈሳለሁ ነው ያለው። በወንዶች ላይ አይደለም አፈሳለሁ፣ በወንዶችና በሴቶች ልጆቼ ላይ ሁሉም የሚገባቸውን ያደርጋሉ ነው የሚለው። ስለዚህ ጳውሎስ ያንን መልእክት የጻፈው አሁንም ብዙ ሰዎች እንዲረዱት የሚያስፈልገው እዛ ጢሞቴዎስ ይመራት የነበረችው በሮም ላለች ቤተ ክርስቲያን እንጂ አጠቃላይ ሁሉን ያማከለ ለሁሉም የሆነ መልእክትን አልነበረም። እዛ በተፈጠረ ረብሻ መካከል specific ለዛች ቤተ ክርስቲያን እንደተሰጠ ነው እኔ ማምነው፣ የሚገባኝም የእግዚአብሔርም ቃል ሲናገር የሚገባኝ ያንን ነው። ለዛ ነው በብዙ መልእክቶችና የወንጌል ክፍሎች ላይ ያንን አናገኝም። እንደውም ጢሞቴዎስን ሲናገር በአያትህ የነበረው ያ ጢሞቴዎስ ጋር አሁን available ሆኖ መስራት የጀመረው መንፈስ በአያትህ በሎይድ ሁሉም ነበረ። በሱ ያለውን በአንተም የመጣው ምንን አለው አንቀሳቅሳለሁ፣ አነቃቃለሁ ብሎ ነው እጅ በመጫን ሲያነቃቃና ሲያንቀሳቅሰው ጢሞቴዎስ ጋር የጀመረ አልነበረም። ያ ቅባት ጢሞቴዎስ ላይ የተገለጠው ቅባትና መንፈስ በእናቱም እንደገና በአያቱም የነበረ መንፈስና አካሄድ ነበረ። ስለዚህ ያለ ነው። ግን አሁንም በብዙ በብዙ ዓለማት እንደውም ትንሽ ተግዳሮቱ ቀንሶልኝ ያየሁት አውሮፓ ላይ ነው። ይሰጡኛል፣ መድረኩን ይሰጡሻል። እኔ ደግሞ እንደምታውቂኝ title የለኝም፣ ማሚ ነው የምባለው እና title ማለት ለእኔ ቀላል ነው title የማግኘት።
ጊዜው የተነሳም እንኳ title ኡን ይዞ መጓዝ፣ ብዙዎች title ኡን ይዘው እየተጓዙ ነው። እኔ ግን ጌታ ካላለኝ፣ እንዳልኩሽ ያላመንኩበትን፣ እንትን confirm ያላረኩትን ነገር ማድረግ እጄ ላይ ስለሆነ፣ ቅርብ ስለሆነ፣ የፓስተር ሚስት ስለሆነ፣ እንደውም በሌላው ዓለም ባሏ ፓስተር ከሆነ ሚስትየዋ ፓስተር ነው የምትሆነው። ምክንያቱም አንድ ናቸው ስለሚል አንዱ ጸጋ ነው ሁለቱም ላይ። እና እንደውም ብዙ ጊዜ ቤተክርስቲያንም በዚህ ነገር ጠይቃኛለች። የሚገለጥብኝም ጸጋ የማገለግለውም ያ ነው። ግን እኔ ውስጤ confirm ስላልሆነ፣ ማለት I think እኔ እናትነቱ እሱ ጸጋ ተመችቶኛል። እሱ ነገር ያንን ማጣ ይመስለኛል። ማለት ፓስተር ብባል ፓስተርነቱ እናትነቱን፣ ይሄ ማሚነቱን እናትነቱን እንዲያሳጣኝ አልፈልግም እኔ እንጂ አሁን ሴት መሆኔ እንደገና ያለ title ሲሄድ ያለው acceptance አናሳ ነው። Title ሲኖርሽ ሰዎች title ኡ ጸጋሽን አይደለም፣ በአንቺ የተገለጠው ምንድን ነው ያቀረበችው፣ ምንድን ነው የመጣው የሚለውን ሳይሆን title ኡን ይፈልጉታል። እና እንደዚህ ሳውዝ አፍሪካም አውሮፓም ሲሄድ ማንን በለው ይሉኛል እና ፓስተር ምናምን ይሉኛል። እኔ ፓስተር አይደለሁም። እኔ አገልጋይ ህሊና ብቻ በሉት፣ አገልጋይ ብቻ ነኝ። አገልጋይ መሆኔን አውቃለሁ። አይ እንደሱ እኮ ከሆነ ትንሽ ያስቸግረናል ብለው የሚነግሩኝም አሉ። ካልሆነ በቃ ይቀር፣ እኔ የለኝም፣ ordain አልተደረግኩም፣ ቤተክርስቲያንም ordain አላረገችኝም፣ እኔም እንዳልሆንኩኝ አውቃለሁኝ። ስለዚህ አሁን ለፖስተር እንደሱ ባይሆን መልካም ነው እላቸዋለሁኝ። እና በጣም challenge አለብኝ። ማለት ልክ ያ title ኡ ቢኖረኝ የአገልግሎት ዳራዬ አሁን ካለው በላይ እንደሚሰፋ አምናለሁኝ። ግን እኔ የተቀበልኩት ጸጋ የአገልግሎት ዳራዬን ለማስፋት አይደለም፣ ትውልዴን ለማነጽ ነው። እኔ ኢየሱስ ክርስቶስ እኮ 12ቱ ላይ invest አድርጎ 12ቱን አግኝቶ ነው የሄደው። እና የሆነ እንትኑ ይሄ more እውቅናውን እንትን ሳይሆን እኔ ጋር ያለው ትውልድ ጋር እንዲጠቅም እፈልጋለሁኝ። ትልቁ ተግዳሮት ያ ነው። አሁንም ይላሉ፣ ይቀበላሉ ሴቶች ምናምን ምናምን ይሉና ግን እንትኑ ላይ ተጨባጭ እውነቷ ላይ ስትመጪ የለም የለም። ጥሩ ወይ prophet መባል አለብሽ ወይ ፓስተር። Prophet የሚለው እንትን በተለይ በጣም ብዙ መድረክ ያሰጥሻል። እና አንዳንድ ጊዜ ይሄ ሁኔታ ራሱ ትውልዱን ምልሽ ገብቶሻል ያለው እንትን ጨክነሽ መተው ከቻልሽ አቅም ነው። እምቢ አቅም ነው። መጽሐፍ ቅዱስ ሲናገር ሙሴ ካደገ በኋላ ነው እምቢ ያለው። የፈርዖንን የልጅ ልጅነት እምቢ ያለው እድገት ነው። እምቢ እድገት ነው። ካላደግሽ፣ በመንፈሳዊ ነገር ካላደግሽና ካልበሰልሽ ግን እምቢን ማግኘት አትችይም። እምቢ ስለማይመጣ ብዙ ሰዎች አሁን የ title ረሃብ ላይ ያሉ ነው የሚመስሉት። ማለት title ኡን ወዲያው ነው። እኔ ደነግጣለሁ። ፌስቡኩም የተለያዩ ማህበራዊ ሚዲያዎችን ሳይ ነብይት እንትና ነብይ ምናምን ተብሎ ሁሉም እንትን ሲል ግራ ይገባኛል። ምክንያቱም ግን ይህንን ያደረገው ምንድን ነው ሲባል በስሟ እየተጠራች ብትመጣ እግዚአብሔር በእሷ ውስጥ ያስቀመጠውን ጸጋ ትውልዱ easily የሚቀበል አይደለም። አይተን ከሆነ መጽሐፍ ቅዱስ ላይም እኮ ሙሴን ኢየሱስ ክርስቶስ ማቴዎስ 19 ላይ መጣና ሰው በአንዳች ምክንያት ሚስቱን እንዲፈታ ተፈቅዷል ሲሉት ሙሴ ስለ ልባችሁ እልከኝነት፣ ስለ ልባችሁ ጥንካሬ ይህንን አደረገ እንጂ በመጀመሪያ እንደዚህ አልነበረም። ማለት ስለ መጀመሪያው ነው ኢየሱስ እያወራቸው የነበረው። እነሱ እያወሩት የነበረው ሙሴ ስለ ልባቸው ምን እልከኝነት የተበረዘላቸው፣ አሁንም ስለ ትውልዱ ልብ አለመቀበል ምክንያት እግዚአብሔር ያላለውን ሰዎች ላያቸው ላይ እያደረጉ ለራሳቸው እየሰጡ more እኔ ፍርድን መቀበልም አልፈልግም። ምክንያቱም እግዚአብሔር ባለኝ ሰዓት፣ እግዚአብሔር በተናገረ ሰዓት ይሆናል። እንትኑ አቅራቦቱ አጠገቤ ስላለ እኔ በጣም መጽሐፍ ቅዱስ ይገርመኛል። ኖህ ገበሬ መሆን ጀመረ ይላል። አንዳንድ ጊዜ እኛ መሆን የምንጀምራቸው ነገሮች consequence ኣቸው ምን እንደሆነ አናቅም። ሰከረ፣ ራቆትነት መጣ፣ የልጅ ያ መሆን የጀመረው ነገር ያስገባው result ኡን መዘዙን ስታዩ ከባድ ነው። እና እኔ መሆን ነቢይ መሆን አልጀመርም። እግዚአብሔር ካለ፣ እግዚአብሔር ካደረገው እሰየው አሜን። ፓስተር ከነሽ ካለኝ አሁን የትውልድ እናት ነሽ ነው ያለኝ። ያንን እናትነት ተቀብዬ እያገለገልኩ እሄዳለሁኝ። ግን እዛ ስላለው እንትን አገልግሎት ብዬ ግን አንዳንድ ጊዜ ትውልዱ እንደዚያ ያስደርግሻል።
ይሄ መጥፎ አካሄድ ነው፣ ጥሩ ያልሆነ አካሄድ ነው። አይተሽ ከሆነ ማለት ሴት ልጅ እኔ እስከማምነው እኔ ሳገለግልም አይተሽኝ ከሆነ አላቅም፣ በዚህ አንቺ ጋር እንደማወራው ነው መድረክ ላይ የማወራው። መድረክ ላይ ስቀየር የሆነ ማለት ይሄ acceptance ማጣቱም ብዙ እህቶች እንደ ወንድ፣ አዎ፣ እንደ ወንድ ሲንቀሳቀሱ፣ እንደ ወንድ ሲጮሁ ምናምን ምናምን። No, no, no፣ ልጁን በእኔ ሁኔታ ነው የሚገልጠው። እግዚአብሔር ልጁን በእኔ ሁኔታ ነው። እኔ ውስጥ ያለ ነገር ይገለጣል። ለተቀበለው ይጠቀምበታል። ሰው እንዲቀበለው ብዬ ድራማ አልሰራም። ይጨንቃል እኮ ያልሆንሽው መሆን እኮ እንትን፣ አዎ፣ actor ነት በጣም ይከብዳል። እና ያንን ነገር ግን የሚያደርገው የትውልዱ እነሱን ፈልገውት አይደለም ወደዛ ነገር የሚገቡት፣ በራሳቸው ሲሆን የሆነ ሰው የሳለው ነገር አለ፣ የሚጠብቀው ነገር አለ። ያንን ለመስጠት ትውልዱም ወደ ባልተፈለገ ነገር ይሄዳል እና ይሄ ነገር ባይሆን መልካም ነው። እግዚአብሔር ልጁ ኢየሱስ ክርስቶስን ሰውቶ ሰጥቶ የሰጠን ሕይወት በወንድሞችም ጋር አለ፣ በእህቶችም ላይ አለ። ያ ሕይወት በእኔ ውስጥ አለ። ያ ሕይወት የሚሰጠውን ጥቅም ሁሉም ቢካፈል፣ ሁሉም ቢቀበል፣ በዚህ አመለካከት የሚገርም መልእክት ነበር ስለ ፍቅር የተናገርኩበትና የተለቀቀው። በጣም ብዙ ሰዎች ተባርከዋል። ወደ አሁን በቅርብ ነው የተለቀቀው። ወደ 8,000 ሰው ነው ያየው። በጣም ብዙ ሰው ወዶታል። ግን እሱ አላየውም፣ ጭራሽ አላየሁትም አለኝ። ያ ጥቅስ block አድርጎበታል። ስለዚህ ከጥቅም ያጎላቸዋል። ይሄ አሁንም በጣም ተግዳሮት ነው። በዚህ በ20ኛው ክፍለ ዘመን ላይ ራሱ ትልቅ የእህቶች የኔም ጭምር ተግዳሮት የ title ና ይሄቺ ጥቅስ ይዛቸዋለች እና ብዙ ሰዎች እንዲያውቁ ቢሆን ቤተ ክርስቲያንን ብታስተምር ከተጠቃሚነት አይጎሉም ብዬ እላለሁ።
ተመልካቾቻችን፣ ከህሊና ጋር የነበረን ቆይታ አላበቃም፣ ገና ብዙ እናወራለን። አሁን ግን እዚህ የተዘጋጀ ጥያቄ አለ። ህሊና አንዱን ትመርጥና ከዛ ይህም በጣም ከባድ ጥያቄ ነው። ነገ ማለዳ የዓለም ፍጻሜ ቀን ቢሆን የምታደርጊያቸውን ሶስት ነገሮች ጥቀሺ። አስታውሺ። ነገ የዓለም ፍጻሜ።
ነገ የዓለም ፍጻሜ ማረጋቸው ማለት ባሌንና ልጄን አቅፌ እተኛለሁ ልልሽ አልኩና እሱ ሁልጊዜ ተግባሬ ነው። ባይመጣም የማረገው ነው። እውነትም አስቸጋሪ። እጸልያለሁ።
እሱም ሁሌ የምታደርጊው ነው።
አዎ፣ ማለት የሁል ጊዜ አይነት ጸሎቴን ሳይሆን ብዙዎች እንዲተርፉ፣ ወደ ገሃነም እንዳይሄዱ፣ ወደ ፍርዱ ስፍራ እንዳይሄዱ እማልዳለሁ። በዛች ቅጽበት ከእሱ ጋር መገናኘት እንዲሆንላቸው እማልዳለሁ፣ እጸልያለሁ። በተለይ specially ቤተሰቦቼን ይዤ የምቀርብ ይመስለኛል። ጌታን ሳያገኙ ያ ነገር እንዳይሆን።
ከሶስቱ አንድ ተመልሷል።
አንድ ተመልሷል። ምን ደቂቃዎች ነው የቀሩት?
አንድ ሰዓት፣ አንድ ሰዓት አይደለም፣ አንድ ቀን ሶስት ነገር የምታደርጊያቸው አንዱ
አንድ ቀን ነው፣ ነገ ነው የሚመጣው።
አዎ፣ ነገ 24 ሰዓት ማለት ነው አይደል?
አዎ፣ 24 ሰዓት ማለት ነው። ምርጡን ጊዜ ከቤተሰብ ጋር አሳልፋለሁ።
ቤተሰብ ማለት ባልሽ፣ ልጅሽ?
ቤተሰቦቼ፣ ባል፣ ልጅ፣ ቤተሰብ፣ family፣ ይሄ የስጋ family ዎቼ እህት ወንድሞቼም ሊሆኑ ይችላሉ። ከእነሱ ጋር ቆንጆውን የሚባል ጊዜ
Family time፣ quality time የሚባለውን ታሳልፊያለሽ።
አዎ፣ በጣም በቃ ደስ የማይረሳ፣ ደስ የሚል፣ ጌታን የሚያከብር ላይ የሚጻፍ ቢሆንልኝ ሁሉ ደስ በሚል።
አንድ ይቀር።
አንድ ይቀረኛል። Church ከመንፈሳዊ ልጆቼ ጋር church አብሮን ከምንሰሩ።
አይከብድም። እዚህ ቤተሰብ ጋር ትሆኛለሽ፣ ከዛ ደግሞ church።
24 ሰዓት አይደለም እንዴት አብቃቂያታለሽ? 24 ሰዓትን እኮ እንደዚህ አይነት የምርጥ እንደ 24 ቀን ሁሉ ትሆናለች እኮ፣ ከጭንቋ የተነሳ አይደለም ትረዝማለች። ይህንን ማድረግ ነው የሚመስለኝ። ሌላ ምን አደረገ?
አንቺ ራስሽ ምን ታደርጊያለሽ? እስኪ ንገሪኝ፣ እስቲ ንገሪኝ፣ አንቺ ራስሽ ምን እንደምታደርጊ። ርብቃዬ።
ለእኔ አልተጻፈም።
እንበልና የዓለም ፍጻሜ 24 ሰዓት ቢቀር ምን ታደርጊያለሽ?
እኔ ከልጆቼ ጋር ነው።
አንድ እሱ አንድ ነው። እሺ፣ በሰፈሩት ቁና መሰፈር አይቀርም።
ከልጆቼ ጋር በስመ አብ በቃ።
ቤተሰብ አለ እኮ፣ እሱን አንድ ያለን እኮ ሶስት እኮ ነው የምታደርጊው።
ያው ሌላ ቦታ ከሄድኩ ቀኑ ያጥርብኛል።
እኮ እሱን አንድ ያለን እንዴ ሶስት እኮ ነው የምታደርጊው።
እኮ በአንድ ቀን በቃ ልጆቼን፣ ባሌ።
እሱ እኮ አንድ ሶስት ነገር ነው ማድረግ ያለብሽ።
ያጥርብኛል አይደል? ሶስት ቦታ ከሄድኩ አንድ ነገር ብቻ ነው ማድረገው። እሺ ሌላ ምን ላድርግ?
አድርጊ እንጂ፣ እኔ ያደረኩ አይደለም።
ያልሄድኩበት ቦታ ሄጄ ቤተሰቤን ይዤ እሄዳለሁ።
በ24 ሰዓት?
ያው ነገርም ይፈጥን ይመስለኛል የዛን ጊዜ።
ነገር ይፈጥናል። አንድ ሰዓት እንዳ
እሺ ከ family ጋር ሆናለሁ። ከዛ ከነሱ ጋር ሆኜ worship አደርጋለሁ።
እሺ፣ worship እኮ ልታደርጊ ነው የምትሄጂው እኮ stage
አንቺስ የምትጸልዩ ለምንድን ነው?
እኮ እኔ እንዲድኑ እኮ አልኩኝ። Specific አደረኩኝ እኮ እኔማ ያልዳኑ እንዲያገኙ እንዴ እዛ ልታመልኪ አይደለ እንዴ የምትሄጂው?
ውይ ከባድ ነው። በቃ ከልጆቼ ጋር ሶስት
ክብደቱን አየሽልኝ። በቃ አመሰግናለሁ።
እሺ ደስ የሚል ጊዜ ነው እያሳለፍን ያለ ነው። ትዳር ውስጥ ገባችሁ፣ ተጋባችሁ አይደለ? ከዛ ደግሞ አንቺም ታገለግያለሽ። ይሄ ሚስትነት አለ፣ እናትነት አለ፣ ከዛ ደግሞ ይሄ ማገልገሉ አለ። እንዴት ነው የምታስጌጁ?
ሚስትነት አለ፣
እናትነትም አለ፣
አገልጋይነት አለ። ከጌታ ነው ሶስቱንም የምንቀበላቸው። ትዳርም እግዚአብሔር ስጦታ ነው፣ ልጅም እግዚአብሔር ስጦታ ነው፣ አገልግሎትም እንደዛው ከእግዚአብሔር የሚገኝ calling ነው እና ሲሰጥ አሁን ለምሳሌ ያው management ይፈልጋል፣ እንትኑ ማስተካከል ይፈልጋል። ግን ደስ የሚል ብሎሽ የምታስኬጃቸው አንዱ አንዱን የማይነካኩ ናቸው። በአብዛኛው እኔ እንዳልኩሽ የ full timer አገልጋይ አይደለሁም። ስለዚህ እነዚህ ነገሮች maybe full timer ብሆን ሊከብደኝ፣ ምክንያቱም ብዙ ጊዜ full timer ሲሆኑ ቤታቸው ላይ ትንሽ ቸልተኝነት ሊኖር ይችላል እና ቤታቸውን ይጎዳሉ። ምክንያቱም ሰይጣን መንግስቱን እያፈረሽ ነው እና አንቺን attack የሚያደርግበትን የ footstep ነው። ሙሉ እርምጃ እንኳ አይደለም፣ ገና ልንራመድ እግራችንን የምናረጋት እሷን ነው የሚፈልገው፣ ክፍተት ይፈልጋል እና ሰው ማገልገል አለበት የምለው ከቤቱ ሲጀምር። እኔ አሁን በአብዛኛው ይሄ መልካም ወጣት ምስክርነቶችን ሳይ በጣም ብዙ የአገልጋይ ጓዳ ክፍተትን አይቻለው። ቤት ላይ ቤታችን ላይ ያለመስራታችንን ክፍተት፣ ምክንያቱም ኃይል ጨርሰው ነው ባለቤት ያው ማታ ሲመጣ በቃ ተዘርሮ ደክሞ ነው የሚደርሰው እና እኔ ነኝ more የቤቱን ጸሎት የቤቱን ህብረት ምናምን እንኳን እንትን የማደርገው እኔ ነኝ እንጂ ደክሞት ነው የሚገባው፣ ጨርሶ ነው። እና ስለዚህ ለቤታቸው መቆረስ አለባቸው። እንደውም በእኛ ቤተክርስቲያን ያሉ መሪዎች አሁን ልክ ቤት ከ2 ሰዓት ጀምሮ ማንም አብሮ ሰራተኛ እንዳይደውል አግደዋል። እሱንም ስልክ እንዳያነሳ ራሱ ለቤት time መስጠት አለብህ፣ ለልጅ ለልጆች ለባለቤት ተብሎ ጊዜ መስጠት አለበት። አለዛ ከባድ ነው የሚሆነው። ለዛም እንደውም የነደፍነው አለ፣ ክረምት ላይ ትምህርት ቤት ሲያርፉ ልጆች እንወጣለን፣ ከሀገርም እንወጣለን፣ ከከተማ ወጥተን ጥሩ ጊዜ family ጊዜ እናሳልፋለን። ምክንያቱም ልጆችም የአገልግሎት ተጠቃሚ መሆን አለባቸው። እንደ ምዕመናን እሑድ እሑድ ብቻ ሊያገኙ አይገባቸውም። ስለዚህ programmed ከሆኑ አይከብድም። በጣም ያሉን ሳምንታት ውስጥ church አገልግሎታችን የሚፈልገው time እና ልጆቻችን ማግኘት የሚፈልጉት እንትን አሁን በዚህ አመት እንደውም last year አካባቢ ነው የጀመረው። ማክሰኞ ማክሰኞ በቃ ልጁን ራሱ ነው ከትምህርት ቤት የሚያወጣው፣ አውጥቶ ከልጆቹ ጋር አብሮ ነው ከተማ የሚጋብዛቸውን ጋብዞ አብሮ time አሳልፈው እንደገና ቤትም መጥቶ የ family time፣ የ family ጸሎት፣ የ family ጊዜ ነው ማክሰኞ ያለን አጠቃላይ። እና እንደዚህ አይነት ነገሮች በደንበኛው አገልጋዮች ማድረግ አለባቸው እና በእንደዚህ ሁኔታ ነው የማስኬደው።
እውነት ነው። እንደ ሴት ማለት ነው ይሄ ቤት ውስጥ አለ፣ ይሄም አገልጋይነቱም አለ። ግን ደግሞ ቤት ውስጥ ልጆችን በተመለከተ more የሴቶች ሴት እናትን ነው ልጆች በጣም attachment ኣቸውም ከፍተኛው ከእናት ጋር ነው። አንቺ ለልጅሽ ምን አይነት እናት ነሽ? እንዴት ነውስ ጊዜ የምትሰጫት?
ሁለት ልጆች ናቸው ያሉን። መጀመሪያው እስራኤል ይባላል። 14 አመቱ ነው። ሁለተኛዋ ሚራክል ዳኛቸው 6 አመቷ ነው። ትልቅ already በጣም ትልቅ ልጅ ሆኗል። Church ም ውስጥ ጥሩ የሚያገለግል በጣም ጥሩ ልጅ ሆኖልናል። ሜሪዬም አለች። እኔ ቤት ውስጥ ከዳኜ ጋር ተነጋግረናል። እኔ ላሞላቅ አንቺ ተቆጪ ብሎ፣ church ም ቤትም ተቆጥቼ ስለማልችለው የቤቱ አንቺ ሁኚ እኔ ቤት ውስጥ ደግሞ እንትን ልሁን ብሎ deal አድርገን እኔ ትንሽ በቃ እንደውም ባለፈው ምን አለች ሜሪዬ፣ "ማማ አንቺ ግን በቃ ተኚ፣ ብይ፣ አጥኚ፣ እንትን አርጊ፣ ታጠቢ ብቻ ነው የምታውቂው፣ ሌላ ቃል አታውቂም" እስከምትል serious ነኝ።
ከእናት ጋር ብዙ ጊዜ እንትን ናቸው።
አዎ፣ እኔ more serious ነኝ። ምክንያቱም የምትሄድበትን መንገድ ምራው አይደለም የሚለው፣ መምራት ይጠበቅብኛል።
እውነት ነው።
ገና ከዚህ እድሜዋ ነው ሰዎችን ማክበር እንዳለባት፣ እግዚአብሔርን መውደድ እንዳለባት፣ እግዚአብሔርን መውደድ ትርጓሜውን አስረዳታለሁኝ። የማይገባቸው ይመስላል። አንዳንድ ጊዜ አካባቢ ያሉ ጓደኞቼም ቤተሰቦቼም እቺ ልጅ የምትነግሪያት ነገር ግን አይከብዳትም ይሉኛል። No, no፣ አይከብዳትም። አንድ ቀን ይቀመጥ አይምሯ ውስጥ ይገባታል። ስለዚህ እኔ የሚጠበቅብኝ መናገር ነው። ተናግሬ እሷ ጋር ይቅር አይቅር በኋላ የሚታየው ነው። እኔ ግን አሁን ድርሻዬ መናገር ማስተማር ነው ብዬ more እኔ ትንሽ ቆንጠጥ እላለሁኝ፣ አጫውታለሁ፣ ፍቅር እሰጣለሁ። ግን ትንሽ serious ነኝ። ትልቁም ላይ serious ነበርኩኝና ይሄ መንገዴ አፍርቶልኛል፣ ጥሩ ፍሬን አፍርቶልኛል። የዛ የመጫኔ ውጤት ለእኔ ክብሩ እግዚአብሔር ነው የሚወስደው፣ የእግዚአብሔር ነው። ግን እግዚአብሔር wisdom ን ሰጠኝ። እግዚአብሔር ሰውን ሲመራ በሰው ነው የሚመራው።
እውነት ነው።
Wisdom ኡን ሰጠኝ። ያንን wisdom apply ስላደረግኩኝ ቤቴ ላይ ቤቴን አትርፌያለሁ፣ ልጄን አትርፌያለሁ። ቀጣዩም እግዚአብሔር እንደሚረዳኝ አምናለሁ።
እውነት ነው።
እና እኔ ቤት ውስጥ ትንሽ ጠንካራ ነኝ።
ደስ ይላል በጣም። ይህን ያው ያነሳውልሽ በውጭው ዓለም ላይ ይሄ globalization የሚባለው ነገር፣ ይሄ ግለኝነት የሚባል ነገር አለ እና እሱን ልጆቹ ይሄ ብቻቸውን የሆነ ክፍል ይኖራቸዋል። ከዛ በኋላ ወደ ኢንተርኔት ይሄዳሉ ምናምን እና ሳያውቁት ወደ depression ውስጥ ይገባሉ። ከዛ ልጆቻቸውን ያጣሉ። ይሄ ነገር ወደዚህ ይሄ ስልጣኔ የሚባለው ነገር እንደዛ እየመሰለን ልጆቻችንን እያጣናቸው እየሄድን ነው እና ቤት ውስጥ እናት የግድ ልጆቿን ማየት አለባት።
እውነት ነው። በዚህ ላይ ግን እናት ብቻ ሳትሆን እኔ አሁን church ላይ የ teenage እንትን team አለ እና በጣም እግዚአብሔር ይባርካቸው ላለው የ teenage leader ኦችን በ church ውስጥ ያሉ በጣም የሚገርም ስራ ነው።
ጊዜ መስጠት አለባት።
ከእኔ በላይ እነሱ ዋጋ እንደከፈሉ እና ይሄንን ለውጥ እንዳመጡ አምናለሁኝ። ምክንያቱም እኔ more እኔ ከማረገው የእኔ ቅጣት እንደውም ብዙ ጊዜ እንዳልሽው አይነት እንትን ያደርጋቸዋል። ክፍል አለው የራሱ፣ ግን ምን እንደሆነ ታውቂያለሽ? ትምህርት ቤት፣ I mean church ቅዳሜ ቅዳሜ ያላቸው እንትን ላይ more entertainment ኡ ላይ አያዘወትሩላቸው። More ጸሎቱን፣ ጾም ጸሎት ያስይዟቸዋል። ማድረግ የሚገባቸውን ያለማመዷቸዋል እና እንትን ሰጧቸው። ምንድን ነው የሚባለው time table፣ ከትምህርት ቤት ከመጡ በኋላ የሚያደርጓቸውን እያንዳንዱን ሰዓት በዚህ ሰዓት ምን ማድረግ እንዳለባቸው እንትን ፕሮግራም ሰጧቸው። ሰኞ ምን ትምህርት እንደሚያጠኑ ትምህርት የሚያጠኑትን ሳይቀር ትምህርት ሰጧቸው። የ hygiene መጠበቂያ time ኣቸውን፣ የ family መርጃ time ኣቸውን፣ የጸሎት time ኣቸውን፣ ቃል የማንበቢያ time ኣቸው፣ የማጥኛ ሰዓት time table ኡ ራስጌያቸው ተለጥፏል እና ምን እንደሚያደርጉ አውቆ ነው የሚያደርጉት። አሁን ብዙ ጊዜ time ኣቸውን ራሳቸው እንዲመሩት ነው የምናደርግላቸው። አሁን 14ኛ ዓመት ልደቱ ሲያከብር ስልክ ሰጠሁትኝ። ከዛ Facebook create አደረግኩለትና መመሪያ ግን ሰጠሁትኝ።
ይሄ አንተን ሲገዛ ካገኘው ይሄን ነገር ወስዳለሁ ብዬ ነው የሰጠሁትኝ። ስሰጠውና password ኡን እኔም እንዳውቀው አረኩኝ፣ እኔም አውቃለሁ። ስለዚህ follow አደርገዋለሁኝ እና መጀመሪያ የሰጠሁት ቀን ብርቅ ሆነበትና ያቺ list ቷን ትቷት እንትን ፌስቡክ share ነው የሚያደርገው፣ የ church ነገር ነው፣ የኔን ምናምን share ነው የሚያደርገው። ከዛ ወዲያው እሱን ስልክ ዝጋና ቶሎ ተኛ ብዬ text አደረኩለት። አየሁትና እኔ መኝታ ቤቴ ነኝ። ወዲያው ዘጋት። ከዛ አየሁኝ። እሺ ልክ ከ3 ሰዓት ጀምሮ እሱን ስልክ እንድትይዙ አልፈቅድም፣ እኔ መኝታ ቤት አስቀምጦና ገባ አልኩኝ። Okay ብሎ 3 ሰዓት ሲል እንደውም ሳየው እስከ 3 ሰዓት ራሱ እጁ ላይ አይዘውም። ዳጊ ነው የቤት ስሙ፣ ዳጊ ነው የምለው እና ዳጊዬን ስመክረው አንተ ይሄን ሞባይል አንተ እንድትቆጣጠረው እፈልጋለሁ፣ እሱ እንዳይቆጣጠር። እንደ ስታደርጊያቸው እግር በእግር መከታተልን ይፈልጋል። Smart መሆንም smart ኦች ናቸው። እንደ ድሮ እኛ በተመራንበት ልትመሪያቸው እና ልትመልሻቸው እና በዚህም church ም ልታያቸው። አሁን church በቃ just ፕሮግራሙን ያደርጋሉ፣ entertain ያደርጋሉ። ያ ብቻ አይደለም፣ deep life ኣቸው ላይ የቤትም life ኣቸው ላይ መሪዎቻቸው ገብተው ፕሮግራም አውጥተውላቸው በዛ ፕሮግራም መሄዳቸውን ለውጣቸውን መከታተል አለባት። ከቤተ ክርስቲያን ጋር አብረን መስራት ያለብን።
ደስ ይላል በጣም። ከህሊና ጋር የነበረን ቆይታ አላበቃም፣ ገና ብዙ እናወራለን። አሁን ግን እዚህ የተዘጋጀ ጥያቄ አለ። ህሊና አንዱን ትመርጥና ከዛ ባለቤትሽ አንቺን ከማግባቱ በፊት ልጅ እንዳለው ብታውቂ ምን ታደርጊያለሽ?
ምነው ቸኮልኩ ነው የምለው። በጣም ልጅ ሆኖ ነው የማውቀው።